ከሰሞኑ ደግሞ ሶፊያና አህሙን ለማጋባት የምትጥሩ ሰዎች በጣም ገራሚ ናችሁ። Match ታደርጋላችሁ፣ ትዋደዳላችሁ ምናምን፣ ፎቶችሁን Photoshop እያደረጋችሁ እየሰራችሁ በቃ ስትፈልጉ profile አድርጋችሁ ስትፈልጉ ተጋቡ ትላላችሁ። ሶፊያ አህሙን ነበር ማግባት የነበረባት ትላላችሁ። ምንድን ነው እናንተ ጤነኛ ናችሁ ግን? የእውነት ኧረ አበዛችሁት እንዴ! ቆይ አህሙ ሲጀመር አግብታ የፈታች ሴት መጣያ ነው፣ መጣያ መጣያ ነው ያላችሁም ማን ነው? እሱ ጥሩ ነገር አይወድለትም እንደ ምን አስባችሁ ነው? ወንድ ልጅ እኮ ነው፣ ለዛውም ሸበላ። ሰላሙ አለይኩም ወረህመቱላህ ወበረከቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ ዛሬ ከዛ በፊት ትናንት እኔ በአህመድና ወይም በአህሙሻ በአህሙ እና በእኔ በሰራሁት ቪዲዮ ላይ የእውነት በጣም ጥሩ ጥሩ ሀሳብ የሰጣችሁኝ የመከራችሁኝ ሰዎችን ሳላመሰግን ማለፍ አልፈልግም እና በጣም ነው የማመሰግነው። የእውነት ሰውን ሳታውቁት ከውስጣችሁ የእውነት ከውስጣችሁ መልካምነታችሁን አውጥታችሁ የምትመክሩ ሰዎች፣ ሰዎችን ማስተማር ወይም ደግሞ መምከር ብቻ በቃ ያላችሁን መልካምነት የምታወጡ የምትለግሱ ሰዎች ፈጣሪ አብዝቶ ይስጣችሁ ይጨምርላችሁ። እና በጣም ነው ማመሰግነው። እንዴት ደስ እንዳለኝ አትጠይቁኝ። በጣም ነበረ ደስ ያለኝና በጣም አመሰግናለሁ። በዛም ላይ ደግሞ ማለት አህሙን ከወደድሽው ለምን ሚዲያ ላይ አወጣሽ? ለምን ሚዲያ ላይ እንደዛ አይነት ነገር ታወሪያለሽ? በውስጥ አታናግሪውም ነበር ወይ ያላችሁኝም ሰዎች አላችሁ። እኔ አህሙን በውስጥ የማገኝበት መንገድ ቢኖረኝ ኖሮ ችግር የለም፣ እኔ በውስጥ አወራ ነበር፣ ሚዲያ ላይ አላወጣም፣ ማውጣትም አልፈልግም ነበረ። ያው ግን ሚዲያ ላይ ስለሆነ የማቀው እና ደግሞ የእሱን ማለት እሱን የማገኝበት መንገድ ምናልባት እንደዚህ ሚዲያ ካሉ ሰዎች ላውቅ እችላለሁ በሚል ሀሳብ ነው ሚዲያ ላይ ይዤ የወጣሁት ማለት ነው። እና አሁንም ቢሆን እሱን የማገኝበት መንገድ ምንም የለም እስካሁን። ባገኘው አሁንም ደስ ይለኛል። ያንን ነገር ብትተባበሩኝ የምታውቁት ሰዎች ካላችሁ ብትተባበሩ ደስ ይለኛል። እና ዛሬ ደግሞ አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ ዛሬ ከዛ በፊት ግን ትናንት በሰራሁት ቪዲዮ ማለት አህሙን እወደዋለሁኝ አፈቅረዋለሁ እና ማፍቀር መውደዴ ኃጢአት ነው እንዴ ምናምን ብዬ በሰራሁበት ቪዲዮ ላይ የእውነት ጥሩ ጥሩ ሀሳብ የሰጣችሁ፣ ጥሩ ጥሩ አስተያየት የሰጣችሁኝ የመከራችሁኝ ሰዎች ከልብ ነው የማመሰግነው። እናንተን ሳላመሰግን ማለፍ አልፈልግም እና ብዙ ማለት ሰውን ሳያውቅ ሰው ለሰው መልካም መሆን እንደሚችል የውስጣችሁን መልካምነት ነው ያየሁትና የተረዳሁትና ተምሬበታለሁ እና በጣም አመሰግናለሁ። በቃ እንዴት ደስ እንዳለኝ ልነግራችሁ አልችልም። በጣም በቃ በጣም ነበረ ደስ ያለኝ ማለት ነው። ጥሩ ጥሩ ምክሮች ለመከራችሁኝ፣ ጥሩ ጥሩ አስተያየት ለሰጣችሁ በጣም አመሰግናለሁ። መልካምነታችሁን አላህ ፈጣሪ አብዝቶ ይስጣችሁ ይጨምርላችሁ። ምክንያቱም መልካምነት ዞሮ የሚከፍለው ለራስ ነውና እና አመሰግናለሁ። በዛ ላይ ግን አንዳንድ ሰዎችም ደግሞ አላችሁ ማለት አህሙን ከወደድሽው ለምን በውስጥ አታናግሪውም? ለምን በውስጥ አታወሪም? ለምን ሚዲያ ላይ ወጣሽ? ለምን ሚዲያ ላይ እንደዛ አይነት ነገር ታወሪያለሽ? ምናምን ያላችሁ ሰዎች አላችሁ። እናንተንም አመሰግናለሁ። ጥሩ ምክር ነው እና እኔም ፈልገው አይደለም ሚዲያ ላይ ይዤ የወጣሁት። ይህ ልጅ የማውቀው ያው ሚዲያ ላይ ስለሆነ እና ደግሞ ሚዲያ ላይ ደግሞ ታዋቂ ነው፣ የሚያውቁት ሰዎች ብዙ ሰዎች ይኖራሉ እና ምናልባት ስልክ ቁጥሩን ወይ የቴሌግራም ማነው የቴሌግራም አካውንቱን ምናምን በዛ መንገድ ሰዎች ይተባበሩኛል፣ እሱን የማገኝበት መንገድ አገኛለሁ ብዬ ነው ሚዲያ ላይ ይዤ የወጣሁት እንጂ ሚዲያ ላይ እንደዛ አይነት ነገር ማውራት ፈልጌ አይደለም። እና አሁንም ቢሆን ደግሞ ብትተባበሩኝ የምታውቁት ሰዎች በቃ ስልክ ቁጥሩን የምታውቁ ማለት በውስጥ የምታገኙት ሰዎች የቅርብ ሰዎች ካላችሁ ተባበሩኝ፣ ወይ ደግሞ ቪዲዮን share አድርጉልኝ በቃ። እና በቃ እኔ እንጃ እና አሁንም ቢሆን እሱን ብቻ ነው ማዋራትም ማግኘትም የምፈልገው እና ሚዲያ ላይ እንደዚህ ምናምን ደጋግሜ አላወራም ካገኘሁት ማለቴ ነው።
እና ዛሬ ማለት ነው በጣም ተናድጃለሁ። ማለት በእርግጥ ዛሬ ብቻ አይደለም፣ ከሰሞኑ በጣም የሚያናድዱ የሚያበሳጩ ነገሮች እየመጡብኝ ነው። ብቻ አላህ ትዕግስቱን ይስጠኝ። ያው ለራሴው ዱዓ ላደርግ እንጂ ምን አደርጋለሁ ማለት እሱም ምንድን ነው፣ ያው ሶፊያና ተውፊቅ ከተለያዩ በኋላ ታውቃላችሁ፣ ሶፊያ ተፍ ተፍ እያለች ከምታውቃቸው ዩቱበሮች ጋር ምናምን ቪዲዮ ትሰራለች እና ግን ማለት ከአህሙ ጋር የምትሰራው ቪዲዮ በተለየ ሁኔታ ተወስዶ ልጆቹን ማለት እነሱን ወደ ሌላ ነገር የሚገፋፋ፣ ወደ ሌላ ነገር እንዲሄዱ፣ ሌላ ነገር እንዲያስቡ ምናምን የምታደርጉ ሰዎች ማለት በቃ Photoshop ሰርታችሁ፣ በእርግጥ Photoshop አይደለም ማለት ያው ተነስተው ለቪዲዮ ለስራ ተነስተው የሚፖስቱትን ያው ግን ትንሽ ነገር ትጨምሩበታላችሁ። ያው reality ትክክለኛው ቢሆንም ግን shop ወይንም ደግሞ ትንሽ ነገር ትጨምራላችሁ እና በቃ ሲተያዩ ምናምን የሆነ ተዛዝነው ተፋቅረው የፍቅር አስተያየት ምናምን እያደረጋችሁ እያቀናበራችሁ profile አድርጋችሁ ምንድን ነው ይሄ ፎቶ ቦታውን አገኘ። ሶፊያ አህሙን ነበር ማግባት የነበረባት፣ አህሙና ሶፊያ ይጋቡ ምናምን። ኧረ እባካችሁ ማን ነው እንደዛ ያለው እንዴ? እናንተ ናችሁ የአህሙን ህይወት የምትመሩት። እሱ በራሱ ሀሳብ በራሱ ምርጫ መኖር አይችልም እንዴ? በመጀመሪያም እኮ ፈኪያ ጋር እንደዛ እንደዛ ብላችሁ ነው ያስገባችሁት። እና በዛ ላይ ደግሞ ማለት ነው ፈኪያና አህሙ ከተለያዩ በኋላ አህሙ አስመሳይ ነው ምናምን የምትሉ ሰዎች፣ ወላሂ አህሙ አስመሳይ አይደለም። በጣም ምርጥ ልጅ ነው። የዋህ ገራገር ደግ ልጅ ነው። እናንተ ማለት ምናልባት ፈኪያ ጋር አሁን ስለተለያዩ እሱን ጥፋተኛ የምታደርጉ ሰዎች እንዴ ምን አደረገ እሱ እንዴ? ይቺ ልጅ እኮ ሶስት አግብታ ፈታለች ብሎ እኮ አልናቃትም። ገባችሁ? እንደ ወጣትነቱ ግን በቃ ወደዳት፣ አፈቀራት፣ ለትዳር ትሆነኛለች ብሎ በቃ ልቡ ትልቅ ነገር ነበር የሚያስበው። ሰብረው የሄደችው እሷ ራሷ ናች። እና ያንን ነገር ሳትረዱ አንዳንድ ጊዜ ሴቶች ሴቶች ብቻ ስለሆናችሁ ለሴት ልጅ የምታግዙ ሴቶች አላችሁ። እንደዛ መሆን የለበትም። ለሴት ልጅ ሴት ስለሆነች ለሴት ልጅ ጥፋተኛ ብትሆን ማን ነው ሊታገዝላት አይገባም። ሰው መኖርም መቆምም መፍረድም የሚችለው በእውነት ነገር ብቻ ነው። ያንን መረዳት አለባችሁ። ስለዚህ እንደዚህ እያላችሁ ስሙን አታጥፉት እና ደግሞ የምናስብለት የማስብለት ታውቃላችሁ፣ የምወደው የማስብለት የማፈቅረው ሰው ደግሞ እኔ ያለው። ስለዚህ እንደዛ ስትሉ ይከፋኛል እና በየቦታው እየሄዳችሁ ደግሞ ተጋቡ አትበሉ። በእርግጥ እናንተ ስላላችሁ ይጋባሉ ማለት አይደለም፣ ግን ቢሆንም ደግሞ ያስጠላል። አሁን ማለት በቃ የራሳችሁን ህይወት ኑሩ። እንደዛ አይነት ሰዎች ማለት ነው ወስዳችሁ ቲክቶክ ላይ profile አድርጋችሁ ወረ ስታስጠሉ የእውነት እኔ እንጃ ባገኛችሁ ምን እንደማደርጋችሁ በጣም ነው የምታናድዱት። እና እንደዚህ የምታደርጉ ሰዎች እረፉ፣ እረፉ። የእውነት ደስ አይልም እንዴ! እንከባበር እንጂ ምንድን ነው እንዴ? ማለት በቃ እንደዚህ የእውነት የሚወደው ሰው እንዳለ ተረዱ፣ እወቁ። እና ሴቶች ናችሁ ደግሞ እናንተ ጋር ነገ ጧት ምን እንደሚፈጠር ምን እንደሚበጣባችሁ አታውቁም። እኔ እንደዛ አይነት ልጅ አልነበርኩኝም። ማለት የእውነት እንደዚህ ከሜዳ ሰው ፍቅር ይዘኛል ብዬ አንድም ቀን አስቤው አላውቅም። አንድም ቀን ማሰብም አልፈልግም ጭራሽ። እና ከሌን ወደዋለሁኝ ይሄ ልጅ ሲያምር፣ ይቺ ልጅ ስታምር ምናምን ለራሱ ሲሉ በጣም እቆጣቸው ነበረ። ግን ዛሬ ላይ ጠልፎ የጣለኝ ራሴን ነው። እና ምን እንደሚገጥማችሁ በህይወታችሁ አታውቁም። ፈራጅ አትሁኑ። እንደገና ደግሞ ዝም ብላችሁ ደግሞ በሰው ህይወት ገብታችሁ እኔ አቅልሃለሁ እኔ እንደምልህ ሆን አይባልም። የሰው ልጅ ይህንን ተረዱ እና በቃ ለዛሬ ይህንን ነው ልላችሁ የምፈልገው። የምታናድዱ ሰዎች ማለት ነው እረፉ ነው ማለት የምፈልገው። ሶፊያ በቃ ሲጀመር ሶፊያ የማን ነው ምንድን ነው ገና እኮ ነው ከቶፊቅ ጋር የተለያየችው ማለት ነው አይደል? ምንድን ነው ካሁኑ ገና ለገና? ኧረ ወላሂ shame ነው፣ ያስጠላል። እኔ ብዙ መናገር እፈልጋለሁ፣ ግን ብዙ ስናገር ደግሞ ጥሩ አይመጣም። ያኔ ላስከፋችሁ እችላለሁ። ማስከፋት ግን አልፈልግም እና የምትናገሩትን የምታደርጉትንም ነገር እያሰባችሁበት ተራመዱ። በቃ ሶፊያ እኮ ሶፊያ ናች፣ የተውፊቅ ሚስት ነበረች። ገና ምንድን ነው 3 ወር እንኳ ሳይሆናት ምንድን ነው ሌላ ወንድ አግቢ ምናምን የምትሉት? ኧረ ይደብራል። ሌላው ደግሞ ማለት ነው ረስቼላችሁ ነበረ። በውስጥ መታችሁ የምትሳደቡ ሰዎች አሁንም አላርፍ ብላችኋል አይደል? Okay፣ እኔ ምክር የመከራችሁኝን ሀሳብ የሰጣችሁኝ ምናምን አይደለም፣ ችግር የለውም። በውስጥ የሚሆን በውጭ ችግር የለውም። ግን እዛ ጋር የምትሳደቡ ሰዎች ማለት ነው የእውነት record ኣችሁንም voice ኣችሁንም አውጥቼ ነው እማጋልጣችሁ ማለት ነው። ካሁን በኋላ እረፉ። አልፈልግም። በቃ ምንድን ነው እኔ በግድ እኮ እንደዛ አድርጉልኝ እንደዚህ ይሁንልኝ ምናምን አላልኩም እኮ። ማን አስቸገራችሁ እንዴ? በማያገባችሁ ነገር አትግቡ። በቃ መልካም ነገር መናገር ካቃታችሁ፣ መልካም ነገር ለሰው ማድረግ ካቃታችሁ በቃ ያንን ነገር ንቃችሁ ትታችሁ እለፉ። ለምን ትሳደባላችሁ? እሱንም እኔንም ነው የምትሳደቡት እንዴ? ምን አደረግናችሁ? አንተዋወቅ። የእውነት ይዳብራል። ምንድን ነው ስድብ እኮ ቀላል ነው። ሰውን ማስቀየም መሳደብ ምናምን ቀላል ነው። እኔም እሳደባለሁ ከፈለግኩ ማለት ነው። ግን እኔ እናንተን መምሰል አልፈልግም። ስለዚህ ተውኝ ማለት ነው። ተውኝ የእውነት እንዴ